ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ውድ አድማጮቻችን እናነሳለን። ከነዚህ መካከል ከአውሮፓ ዋንጫ ጋር የተያያዙ አንዳንድ ጉዳዮችን የምናነሳ ይሆናል። የፍጻሜው ጨዋታ የፊታችን እሁድ በበርሊን እንደሚደረግ ይታወቃል እና እንግሊዝና ስፔን ደግሞ የአውሮፓ ዋንጫ የ2024 ውድድር የፍጻሜ ተፋላሚዎች መሆናቸው ተረጋግጧል። ከአውሮፓ ዋንጫው ጋር የተያዙ አንዳንድ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳላችኋለን። ከዛ በተጨማሪ ደግሞ የክለብ የዝውውር ጉዳዮችን በስፋት እናነሳለን። ማንቸስተር ዩናይትድ ትናንትና የአንድ ተጫዋችን ዝውውር ማጠናቀቁ ተገልጿል። በእርግጥ ሙሉ ለሙሉ ተጠናቋል ባይባል እንኳን ተጫዋቹ ዛሬ ሕክምና ምርመራውን ያደርጋል። ትናንትና ደግሞ ወደ እንግሊዝ መጥቷል። ስለዚህም የጆሹዋ ዚርክዚ ጉዳይ በማንቸስተር ዩናይትድ ተጠናቋል። ስለዚህም ተጫዋቹ ፊርማውን ያኖራል ተብሎ ነው የሚጠበቀው። የሕክምና ምርመራውን ግን ዛሬ እንደሚያደርግ ነው የተገለጸው። ሌሎችም ስፖርታዊ ጉዳዮች በማንቸስተር ዩናይትድ ቤት ይነሳሉ። አርሰናል ቤትም እንዲሁ የሪካርዶ ካላፊዮሪ ጉዳይ አሁንም እልባት ያገኘ ጉዳይ አይደለም። በእርግጥ አርሰናሎች በጣም ተቃርበዋል። ከቦሎኛ ጋርም ድርድሮቻቸው አሁንም በአዎንታዊነት እየቀጠሉ ነው የሚገኙት። በቅርቡ ደግሞ ይህንን ተጫዋች ያስፈርሙታል ተብሎ ይጠበቃል። ቸልሲ፣ ማንቸስተር ሲቲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ የዝውውር ጉዳዮች በዛሬው ፕሮግራሞቻችን ላይ ይነሳሉ። እንደተለመደው ደግሞ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት በፕሮግራማችን መጨረሻ ላይ ማቅረባችንን ዛሬም እንቀጥላለን። ትናንትና አመሻሽ ላይ በነበረው የስፖርት የመረጃ ሰዓታችን ላይ በጣም ብዙ ቤተሰቦቻችን ሀሳብ አስተያየቶቻችሁን፣ ስማችሁን፣ እንዲሁ አካባቢያችሁን እየጠቀሳችሁ አስፍራችሁልናልና በዚህ ፕሮግራማችን መጨረሻ ላይ ደግሞ እነሱን መልሰን ወደ እናንተው እናነባለን። በዚህ ፕሮግራም comment box ላይም ሀሳቦቻችሁን ልታጋሩን ትችላላችሁ። ስለምታደምጡን፣ ስለምትከታተሉን ከወዲሁ ከልብ አድርጌ አመሰግናችኋለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ፉአድ ባህሩ አብሬያችሁ ቆያለሁ። አብራችሁኝ እንድትቆዩም በአክብሮት ነው የምጋብዛችሁ። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን የምንጀምረው። ውድ አድማጮቻችን፣ ኢትዮጵያ ቡና ተጋጣሚያቸውን አውቀዋል። ሀገራችን ኢትዮጵያን በመወከል በአፍሪካ ኮንፌዴሬሽን ካፕ የሚሳተፈው ኢትዮጵያ ቡና የቅድመ ማጣሪያ ተጋጣሚውን ነው ያወቀው። ይህንን ተከትሎ ኢትዮጵያ ቡና በመጀመሪያው ዙር የማጣሪያ ጨዋታው ከኬንያው የኬንያ ፖሊስ እግር ኳስ ክለብ ጋር ጨዋታቸውን የሚያደርግ ይሆናል። ቡናማዎቹ ይህንን ጨዋታ ካሸነፉ በሁለተኛው ዙር ማጣሪያ ጨዋታ ደግሞ ከግብፁ ክለብ ዛማሊክ ጋር የሚገናኙ ነው የሚሆነው። የመጀመሪያው ዙር ጨዋታዎች የመጀመሪያው ጨዋታ ከነሐሴ 10 እስከ 12 2016 ዓ.ም ላይ እንዲሁም ደግሞ የመልሱ ጨዋታ ደግሞ ከነሐሴ 17 እስከ 19 ባሉት ሶስቱ ቀናት 17፣ 18 ወይ 19 ባሉት ቀናቶች ላይ ይደረጋሉ ተብሏል። ሁለተኛው ዙር ጨዋታ ደግሞ የመጀመሪያው ጨዋታ ከመስከረም 3 እስከ መስከረም 5 2017 ዓ.ም ባሉት ቀናቶች እንዲሁም የመልሱ ጨዋታ ደግሞ ከመስከረም 10 እስከ መስከረም 12 2017 ዓ.ም ባሉት ቀናቶች ውስጥ እንደሚያደርጉ ነው የተረጋገጠው። ኢትዮጵያ ንግድ ባንኮችም እንዲሁ ተጋጣሚያቸውን አውቀዋል። ሀገራችን ኢትዮጵያን በመወከል በአፍሪካ ቻምፒየንስ ሊግ ውድድር የሚሳተፈው የሊጉ ሻምፒየን ኢትዮጵያ ንግድ ባንክ የቅድመ ማጣሪያ ተጋጣሚውን አውቋል። ይህንን ተከትሎ ኢትዮጵያ ንግድ ባንክ የመጀመሪያ ዙር የማጣሪያ ጨዋታውን ከዩጋንዳው ቪላ ጆጎ ክለብ ጋርም ጨዋታውን ያደርጋል። ንግድ ባንክ ይህንን ጨዋታ ካሸነፉ ደግሞ በሁለተኛው ዙር ማጣሪያ ጨዋታ ከታንዛኒያው ያንግ አፍሪካና ከቡሩንዲው ቪታሎ እግር ኳስ ክለብ አሸናፊ ጋር ነው የሚገናኘው። የመጀመሪያው ዙር ጨዋታም የመጀመሪያው ጨዋታ ከነሐሴ 10 እስከ 12 እንዲሁም ደግሞ የመልሱ ጨዋታ ከነሐሴ 17 እስከ 19 ባሉት ቀናቶች ይደረጋል። ሁለተኛው ዙር ደግሞ የመጀመሪያው ጨዋታ ከመስከረም 3 እስከ 5 እንዲሁ ደግሞ የመልስ ጨዋታው ከመስከረም 10 እስከ መስከረም 12 ባሉት ቀናቶች ውስጥ እንደሚደረጉ ነው ይፋ የተደረጉት። ሌላኛውን የመጨረሻው የሀገር ውስጥ መረጃችን ማለት የምንችለው ሲፋን ሀሰን በአራት ርቀቶች ልትወዳደር መሆኑን የሰማነው። ለኔዘርላንድ የምትሮጠው ትውልደ ኢትዮጵያዊቱ አትሌት ሲፋን ሀሰን በቀጣዩ የፓሪስ ኦሎምፒክ ውድድር በአራት ርቀቶች ልትወዳደር መሆኑን ነው የሀገሪቱ ፌዴሬሽን ይፋ ያደረገው። አትሌቷ በፓሪስ ኦሎምፒክ በ10,000 ሜትር፣ በ5000 ሜትር፣ በ1500 ሜትር እና በማራቶን ውድድሮች ላይ እንደምትሳተፍ ነው የተገለጸው። የ31 ዓመቱ አትሌት ሲፋን ሐሰን በሁሉም ውድድሮች ፍጻሜ የምትደርስ ከሆነ በድምሩ በ9 ቀናት ልዩነት ውስጥ 65.5 ኪሎ ሜትር ርቀቶችን ያክል መሮጥ የሚጠበቅባት ነው የሚሆነው። ማጣሪያ ውድድሮች አሉ። ለምሳሌ 10,000 ሜትር ምንም ማጣሪያ የለውም። 5000 ሜትር አንድ ማጣሪያ አለው። ስለዚህ በ5000 ሜትር ብቻ እስከ ፍጻሜው መጓዝ የምትችል ከሆነ 10,000 ሜትሮችን መሮጥ ይጠበቅባታል። ማጣሪያ በ5000 እና እንዲሁ ደግሞ በፍጻሜ 5000 ማለት ነው። በ1500 ሜትርም እንዲሁ የፍጻሜ ውድድሮችና በርከት ያሉ ማጣሪያ ውድድሮች አሉት። ማራቶን 42 ኪሎ ሜትር ነው። ስለዚህ ይህን ሁሉ ርቀቶች መሮጥ ይጠበቅባታል ማለት ነው። አትሌት ሲፋን ሐሰን በቶኪዮ ኦሎምፒክ ውድድር በሶስት ርቀቶች መሳተፉ የሚታወስ ሲሆን ሁለት የወርቅና አንድ ደግሞ የነሐስ ሜዳሊያ ማስመዝገቧም አይዘነጋም። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። የአውሮፓ ዋንጫ ጉዳዮችን በጥቂቱ ለመዳሰስ እንሞክር። በአውሮፓ ዋንጫ የፍጻሜ ጨዋታ ላይ ደርሰናል። የፊታችን እሁድ ነው የፍጻሜው ጨዋታ የሚደረገው። ስፔንና እንግሊዝ ደግሞ የፍጻሜ ተፋላሚ መሆናቸው ይታወቃል። የሉዊስ ዴላፎንት ብሔራዊ ቡድን ስፔንና የእንዲሁ ደግሞ የጋሬት ሳውዝጌት ቡድን እንግሊዝ የፍጻሜ ተፋላሚ ናቸው። እንዲሁ የፊታችን እሁድ በስፔንና በእንግሊዝ መካከል የሚደረገውን የአውሮፓ ዋንጫ የፍጻሜ ጨዋታን የሚመሩት ዳኛ ደግሞ ይፋ ተደርገዋል። በግዙፉ ኦሎምፒያ ስታዲየም ላይ የሚደረገው ተጠባቂው የፍጻሜ ጨዋታን ፈረንሳዊያን ዳኞች እንደሚመሩት ነው የተደረገው። ፈረንሳዊው ዳኛው ፍራንኮይስ ሌቲዥየር በመሀል ዳኝነት ይህንን ጨዋታ እንደሚመሩትና እንደተመረጡ ተገልጿል። ከስፔን ብሔራዊ ቡድን ጋር ካነሳን ኮከቡ ላሚን ያማልን ማንሳታችን አይቀሬ ነው። ይህንን ተጫዋች ከኮከቦች ጋር አታወዳድሩት ብሏል። ጋሪ ሊንከር ነው ይህን ያለው። ላሚን ያማልን ከትልልቅ ኮከቦች ጋር ማወዳደር ጥሩ እንዳልሆነ ይገልጻል። ላሚን ያማልን ከትልልቅ ኮከቦች ጋር ማወዳደር ፍትሐዊ አይደለም ብዬ አስባለሁ። ያማል ድንቅ ተሰጥኦ ያለው ተጫዋች ነው። እኔ የወደፊቱ ሜሲ ወይም ማራዶና ይሆናል አልልም፣ ነገር ግን እሱ ሊሆን ይችላል። በእድሜ የሚያደርጋቸውን ከሌሎች የተሻለ ነው። ነገር ግን እሱን በራሱ መንገድ እንዲጫወት መፍቀድ አለብን ሲልም ነው ጋሪ ሊንከር። በርካታ ሰዎች አጨዋወቱ ከሜሲና ከማራዶና ጋር መመሳሰሉን ተከትሎ ከነዚህ ኮከቦች ጋር እያወዳደሩት ይገኛሉ። ነገር ግን ጋሪ ሊንከር ይሄ ነገር ጠቃሚ እንዳልሆነና ተጫዋቹ በራሱ ቀለም መምጣት እንዳለበት ነው እየገለጸም የሚገኘው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ካሪም አዲየሚ በቻምፒየንስ ሊግ መጫወት ይፈልጋል ተብሏል። የምዕራብ ለንደኑ ክለብ ቸልሲ ጀርመናዊውን የክንፍ መስመር ተጫዋች የሆነው ካሪም አዲየሚን የማስፈረም ፍላጎቱ አላቸው። ነገር ግን ካሪም አዲየሚ ዶርትሙንድን ሲለቅ መዘዋወር የሚፈልገው ቻምፒየንስ ሊግ ላይ ተሳትፎን ለሚያደርገው ቡድን ነው። ቸልሲ ደግሞ በአውሮፓ ኮንፈረንስ ሊግ ነው የሚሳተፈው። ስለዚህም የካሪም አዲየሚ ዝውውር የመሳካት እድሉ እየጠበበባቸው እንደመጣ ነው የተገለጸው። ሌላኛው ከቸልሲ ጋር የምናነሳው ጉዳይ ሪስ ጄምስ በቶማስ ቱሄል ስር የነበረው ከፍተኛ የማጥቃት ሚና በኤንዞ ማሬስካ ስር ፍልስፍና ላያገኘው ይችላል ተብሏል። በአብዛኛው ሜዳ ላይ የሚኖሩት የፈጠራ ስራዎችም በሁለቱ የስምንት ቁጥር ተጫዋቾች የሚከናወኑ ናቸው በአዲሱ አሰልጣኝ ኤንዞ ማሬስካ ስር። ስለዚህም ኬርናን ዲውስቤሪ ሆል እና ይህንን ሚና የሚሰጠው ተጫዋች እንደሆነም ይገለጻል። ስለዚህም ሪስ ጄምስ በቶማስ ቱሄል ስር ባንጸባረቀበት ከፍተኛ የማጥቃት እንቅስቃሴ ላይ በዚህ ቡድን ውስጥ ያንን ነገር ላያገኘው የሚችልበት እድል ሰፊ እንደሆነ ነው የተዘገበው። ቸልሲዎች ለአማካያቸው ሌስሊ አኩቹኩ የሚመጡትን የውሰት ውል በዚህ ክረምት ይቀበላሉ። ጥያቄውን ከሊጉ ክለቦች ቢሆን እሱን ለማላመድ የተሻለ ነው ብለው እንደሚያስቡም ዘ አትሌቲክ ዘግቧል። ሬናቶ ቬጋ እስከ ሰኔ 2032 በቼልሲ ቤት የሚያቆየውን ኮንትራት የተፈራረመ ሲሆን በቀጣይ ቼልሲ ተጫዋቹን በይፋ የሚያስተዋውቅበት ጊዜም ቅርብ እንደሆነ ዘገባዎቹ ጠቁመዋል። ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። የሊቨርፑሉ የተከላካይ ስፍራ ተጫዋች የሆነው ቨርጂል ቫንዳይክ ስለ ወደፊት ቆይታው ሀሳቡን ሰጥቷል። በአሁኑ ክረምት በክለቡ ላይም እናም በዓለም አቀፍ ደረጃ ተጫዋች እንደመሆኔ መጠን በሚገባ በማጤን አስፈላጊ የሚባለውን ውሳኔ ለመወሰን እጥራለሁ ብሏል። ሆኖም ግን ይህንን ከማድረግ አስቀድሜ ባሳለፍኩት አድካሚ የውድድር ዓመት መዛሌን ተከትሎ ማረፍ ግድ ይለኛል ብሏል። ቫንዳይክ በባየር ሙኒክና ሌሎች ታላላቅ ክለቦችም ጋር ያሳለፈው የውድድር ዓመት መጠናቀቂያ ላይ ስሙ ተያይዞ እንደነበረ እናስታውሳለን እና ምናልባት የቨርጂል ቫንዳይክ በሊቨርፑል ቤት የሚኖረው ቆይታ አሁን ላይ አጠራጣሪ መሆኑን የሚያሳዩ ምልክቶች አሉ። ከዚህ ቀደም የአርኔ ስሎትን የአሰልጣኝነት staff ይቀላቀላል ተብሎ የነበረው የቀድሞ የማንቸስተር ሲቲ የተጫዋቾች ብቃት አጎልባች አሰልጣኝ የሆነው አሮን ብሪግስ የኔዘርላንዳዊው የሊቨርፑል አሰልጣኝ አርኔ ስሎት coaching staff ን በይፋ መቀላቀሉም ተነግሯል። ሌላኛው ከሊቨርፑል ጋር የምናነሳው ጉዳይ ኮነር ብራድሊ በአርኔ ስሎት ስር የቅድመ ውድድር ዘመን የመጀመሪያውን የአካል ብቃት ፈተና በሚገባ ማለፉንና በጣም ጥሩ ሁኔታ ላይ እንዳለም ነው እየተገለጸ የሚገኘው። የአሜሪካን ብሔራዊ ቡድን የቀድሞው የሊቨርፑል አሰልጣኝ የነበረውን የርገን ክሎፕን የአሜሪካ ብሔራዊ ቡድን ዋና አሰልጣኝ አድርገው ለመሾም እና ፍላጎቱ እንዳላቸው ሲገለጽ እንደነበር እናስባለን እና ለመቅጠርም ሙከራዎችን አድርገው ነበር። ነገር ግን ያ ነገር ሳይሳካላቸው ቀርቷል። የርገን ክሎፕም ይህንን ጥያቄ ውድቅ አድርገውታል። እንዲሁም በባለፈው ሳምንትም በወኪሎች አማካኝነት ያደረጉት ጥያቄም ተቀባይነት ሳያገኝ መቅረቱ ነው ዳቪድ ኦርንስታይን የዘገበው። ኮዲ ጋክፖ ሀገሩ ኔዘርላንድ ከአውሮፓ ዋንጫ በእንግሊዝ መረታቷንና መሰናበቷን ተከትሎ በማህበራዊ ትስስር ገጹ ላይ ሀሳቡን አጋርቷል። ለሀገሬ መጫወቴ እናም ደግሞ በዚህ ደረጃ ረጅም ጉዞ በመጓዜ ታላቅ ክብር ይሰማኛል። የአውሮፓ ዋንጫን ወደ ቤት በአሸናፊነት ማምጣት የሁልጊዜም የልጅነት ህልሜ ነበር። ነገር ግን በዚህኛው የውድድር መድረክ ይሆን ዘንድ አልተቻለም። ሆኖም ይህንን ውጤት እንድናስመዘግብ ምክንያት ለነበሩትና ሳይታክቱ ያላቸውን ሁሉ ለሰጡት የቡድኑ ሙሉ ስብስብና ተጨማሪ አባላትም ላቅ ያለ ምስጋኔን ለማቅረብ እወዳለሁ። በስተመጨረሻም ለደጋፊዎች ልዩ የሆነ ትዝታን በልባችን ያኖራችሁ፣ በመንገዳችንም አብራችሁን ለነበራችሁ ሁሉ ምስጋኔን አቀርባለሁ ሲል ነው ኮዲ ጋክፖ ከስንብቱ በኋላ ሀሳቡን የሰጠው። አርሰናልን እንመልከት። ሪካርዶ ካላፊዮሪ ዝውውርን በተመለከተ ምን አዲስ ጉዳዮች አሉ የሚሉትን የአርሰናል ደጋፊዎች በደንብ ይጠብቃሉና እሱን ጉዳይ ለማንሳት እንሞክር። ድርድሩ አሁንም እንደቀጠለ ነው። የሌሎች ክለቦች ፍላጎት ቢኖርም አርሰናል ግን ፉክክሩን እየመራ እንደሚገኝ ይገለጻል። ቦሎኛ 50 ሚሊዮን ዩሮና ተጨማሪ ቦነስ እንዲሁም ደግሞ ከወደፊቱ ሽያጭም የተወሰነ ገንዘብ የሚያገኙበት ስምምነትን ነው የሚፈልጉት። አርሰናል እስካሁን 50 ሚሊዮን ዩሮ ነው ያቀረበው። ወኪሉ ዝውውሩን ለመጨረስም እየሰራ እንደሆነ በተለይ በጣሊያን በጣም ታማኝ ናቸው ተብለው ከሚነሱ የዝውውር ዘጋቢዎች መካከል አንደኛው ዲማርዚዮ ነው ይህንን መረጃ ያረጋገጠው። ኤዲ ኢንኪቲያ የአርሰናል እንግዲህ የሚለቅ የሚችልበት እድል ሰፊ ነውና የሌሎች ክለቦችንም ትኩረት በደንብ እየሳበ ነው። አርሰናል ከኤዲ ኢንኪቲያ በተጨማሪ ገንዘብ የማግኘት ጠንካራ አቋም ላይ እንዳለ ሊሰማቸው ይችላል። ከኦሎምፒክ ደ ማርሴይ፣ ከብሬንትፈርድ፣ ከክሪስታል ፓላስ፣ ከኤቨርተን፣ ከዌስትሃም ዩናይትድ እና ከወልቨርሃምፕተን ወንደረርስ ኤዲ ኢንኪቲያን ለማስፈረም ፍላጎት እንዳላቸው እነዚህ ክለቦች ይገለጻሉ። በቀጣዮቹ ሳምንታት ከእንግሊዝ ክለቦች አንዱ በቅርቡ ከኤዲ ኢንኪቲያ ሊያስፈርሙት ይችላሉም ተብሎ ነው የሚነገረው። ኦሎምፒክ ዳማርሴ እንደ መጀመሪያው ጥያቄ 25 ሚሊዮን ዩሮ ለማቅረብ ተዘጋጅቷል። አርሰናል ግን ከኤዲ ኢንኪቲያ ከ35 እስከ 40 ሚሊዮን ዩሮ አካባቢ ነው ማግኘት ፍላጎታቸው ብለዋል። ኮት ኦፍሳይድ እንደዘገበው አርሰናሎችና ሲቪያ በአልበርት ሳምቢ ሎኮንጋ ዝውውር ጉዳይ ላይ ከስምምነት መድረስ አልቻሉም። ሲቪያ ለአርሰናል ለሎኮንጋን በውሰትና በቀጣዩ ዓመትም ከ10 እስከ 12 ሚሊዮን ዩሮ በማቅረብ የግዢ አማራጭ ያለው ጥያቄ አቅርቧል። ይህንን ጥያቄ ግን አርሰናል እስካሁን ምላሽ አልሰጠበትም። አርሰናል ፍቃደኝነቱን ከሰጠ አልበርት ሳምቢ ሎኮንጋ ወደ ስፔን ሊጓዝ የሚችልበት እድል አለውም ተብሏል። አርሰናል ላይ ሌላኛው ያየሁት ነገር ብሏል ዲን ጆንስ መረጃውን ሲያጋራ፣ በተለይ ከአርሰናል ጋር በተያያዙ የሚያወጣቸው መረጃዎች ታማኝነት እንዳላቸው ይገለጻሉና አርሰናል ላይ ያየሁት ነገር ቢኖር ካለፉት ዓመታት በተለየ መልኩ አሁን መረጃን ለማግኘት ከባድ መሆናቸውን ነው። ትልልቅ መረጃዎች ላይ በራሳቸው ለመዝጋት እየሞከሩ ይገኛሉ። ስለዚህም ስራቸውን የሚሰሩትም በራቸውን ዘግተው ስራዎችን ውስጥ ለውስጥ እየሰሩ እንዳሉ ነው ማስበው ሲል ዲን ጆንስ ሀሳቡን አጋርቷል። ማንቸስተር ዩናይትድን ደግሞ እንመልከት። ጆሹዋ ዚርክዚ ወደ እንግሊዝ አመርቷል። ኔዘርላንዳዊው የፊት መስመር ተጫዋች የሆነው ጆሹዋ ዚርክዚ ከቦሎኛ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ለማጠናቀቅ ነው ትናንትና ምሽት የገባው። የ23 ዓመቱ የፊት መስመር ተጫዋች ጆሹዋ ዚርክዚ በዛሬው ዕለትም የሕክምና ምርመራውን በማድረግ በይፋ ማንቸስተር ዩናይትድን ይቀላቀላል። ዩናይትድ ተጫዋቹን በ42.5 ሚሊዮን ዩሮ በሆነ የዝውውር ሂሳብ ነው በ5 ዓመታት ኮንትራት እንዳስፈረሙት የተገለጸው። ቀያስጣኖቹ በተጨማሪም ሩድ ቫን ኒስተልሮይ እና ሬኔ ሀኬንም በክለቡ የአሰልጣኞች ቡድን ውስጥም ዛሬ ማካተታቸውን በይፋም አረጋግጠዋል። ኢኒዮሶች ለምን ዚርኪዚን በውል ማፍረሻው አላዘዋወሩትም? ማንቸስተር ዩናይትዶች ዚርክዚ 40 ሚሊዮን ዩሮ ወይም ደግሞ 40 ሚሊዮን ፓውንድ የውል ማፍረሻውን ከፍሎ ማስፈረም ይችል ነበር። ነገር ግን 42 ሚሊዮን ፓውንድ ከፍሎ ነው ያስፈረመው። ዋናው 2 ሚሊዮን ፓውንድ የጨመረበት ምክንያት ማንቸስተር ዩናይትድ የውል ማፍረሻውን ከከፈለ ክፍያው በአንድ ጊዜ ነው የሚከፍለው። ነገር ግን አሁን ላይ 42 ሚሊዮን ዩሮውን በ3 ዓመታት እየቆራረጠ ነው ለቦሎኛ የሚከፍለው። ይህም በ Financial Fair Play ላይ እየተቸገረ ላለው ማንቸስተር ዩናይትድ ትልቅ ፋይዳ ይኖረዋል ተብሎ ነው የሚጠበቀው። 2 ሚሊዮን ፓውንድ ብቻ ነው የሚጨምሩት፣ ነገር ግን ክፍያውን ግን እየቆራረጡ ስለሚከፍሉ ፋታ ይሰጣቸዋል ማለት ነው።
በዚህ ዓመት ለቦሎኛ የሚከፈለው 14 ሚሊዮን ፓውንድ ነው። ስለዚህም የማንቸስተር ዩናይትድ የእስካሁን የዝውውር ወጪ 42 ሚሊዮን ፓውንድ ሳይሆን 14 ሚሊዮን ፓውንድ ነው። ለ3 ዓመታት ግን 14 14 14 አድርገው እንደሚከፍሉት ነው የሚገለጸው። ኢኒዮሶች ለምን በፔትሮኬሚካል ቢዝነስ ስኬታማ እንደሆኑም እያስመሰከሩ ነው በዚህ መንገድ የሚገኘው። ይህንን መንገድ ግን መጠነኛ ጉዳት ሊኖረው ይችላል። ይህም በቀጣዮቹ ዓመታት ለዚርኪዚ የሚከፈለው ቀሪ 28 ሚሊዮን ፓውንድ እንደ ወጪ ወይም በ Financial Fair Play ላይ ይወሰዳል። ይህም ተጫዋቹን ለማስፈረም የሚያወጣውን ገንዘብ ሊቀንሰው ይችላል። ኤሪክ ቴንሃግ ይናገራል። በማንቸስተር ዩናይትድ ውስጥ እየተካሄዱ ያሉት ስራዎች ላይ ግንዛቤ አለኝ። በቡድኑ አወቃቀር ላይም እናም ደግሞ በዚህ በካሪንግተን በሚሰሩ መሰረተ ልማቶች ላይ ጭምርም ራሳችንን ለወደፊቱ በማሻሻል እየጣረን እንገኛለን። ይህም ትልቅ መነሳሻ የሚሆን ኃይል ነው። እናም ደግሞ አዲስ ለውጥን የምንፈልጋቸው ግቦችን ለማሳካትም እድል ይዞልን ይመጣል ብሏል። ማቲያስ ደሊት ከወኪሉ ራፋኤላ ፒሜንታ ከ2 ሳምንታት በፊት ተነጋግሮ ነበር። ከማንቸስተር ዩናይትድ ውጪ ከሌሎች ክለቦች ጋር ምንም አይነት ድርድርንም እንደማያደርግ ተነጋግረዋል። ማንቸስተር ዩናይትድ እና ማቲያስ ደሊት የተስማሙትም ውል እስከ ሰኔ 2029 የ5 ዓመታት ኮንትራት ድረስ ይቆያል። ደሊት የሚፈልገው ማንቸስተር ዩናይትድን ብቻ መቀላቀል ነው። የማንቸስተር ዩናይትድ እና የባየር ሙኒክ ድርድርም በጥሩ ሁኔታ እየተካሄደ ነው። ዝውውሩን በቅርቡ የሚጠናቀቅበት እድሉ ሰፊ እንደሆነ ነው የሚገለጸው። በማቲያስ ደሊት ላይ ማንቸስተር ዩናይትድ እና ባየር ሙኒኮች በዝውውሩ ገንዘብ ዙሪያ ከስምምነት ለመድረስ ከጫፍ ደርሰዋል። ንግግሮችም ቀጥለዋል። ባየር ሙኒኮች ለልጁ ከ50 ሚሊዮን ዩሮ ይፈልጋሉ። ማንቸስተር ዩናይትድ ደግሞ ፕሮፖዛሎቻቸውን እያስተካከሉ ነው የሚገኙት ከ add-ons ኦች ጋርም። ማንቸስተር ዩናይትድ የጆሹዋ ዚርኪዚንና የማቲያስ ደሊትን ዝውውር በተቻለ ፍጥነት ለመጨረስም እየጣሩ እንደሚገኙ ነው ፋብሪዚዮ ሮማኖ የገለጸው። በማቲያስ ደሊት ዝውውር ላይ ማንቸስተር ዩናይትድ እና ባየር ሙኒኮች በመጪው ሳምንት መጀመሪያ ቀን ላይ ስምምነት ላይ እንደሚደርሱ ነው የሚጠበቀው። በማንቸስተር ዩናይትድ እና በባየር ሙኒክ መካከል የነበረው የዋጋ ልዩነት በጣም ጠቧል። ባየር ሙኒኮችም ከተጫዋቹ 50 ሚሊዮን ዩሮ እንዲሁም ደግሞ add-ons ክፍያዎችንም ይፈልጋሉ ተብሎ ነው የሚጠበቀው። ኤሪክ ቴንሃግ ይናገራሉ። ሬኔ ሃኬና እንዲሁ ደግሞ ሩድ ቫን ኒስተልሮይ ፕሮጀክታችንን ለመቀላቀል በመስማማታቸው ደስተኛ ነኝ። ብዙ ልምድ፣ እውቀትና አዲስ ጉልበት ለአሰልጣኞች staff ይጨምራሉ። ባለፉት 2 ዓመታት ያስመዘገብናቸውን ድሎች አጠናክረን ወደ ላቀ ደረጃ ለማሸጋገርም የአሰልጣኝ ቡድኑን የምናድስበት ጥሩ ጊዜ አሁን ነው። ኤሪክ ቴንሃግ አክለው ሚሼል ቫንደርግራ የራሱ ምኞት ከፊት ሆኖ ማሳካት ያለበት ትክክለኛው ጊዜ አሁን እንደሆነ ወስነዋል። ላለፉት 2 ዓመታት ላደረገው ድንቅ አገልግሎት ግን ክብር መስጠት እፈልጋለሁ። ቤኒ ላደረገው ትልቅ አስተዋጽኦም እንዲሁ ምስጋናችንና ለወደፊቱ መልካም ምኞታችንንም ልከንላቸዋል ሲል ነው አሰልጣኝ ኤሪክ ቴንሃግ የተናገረው። የ sporting director የሆነው ዳን አሽዋርዝ ሲናገር ከኤሪክ ቴንሃግ ጋር በመሆን ሁሉንም የወንዶች የአንደኛ ቡድን ስራዎችን ለማጠናከር እየሰራን ነው። እናም የአሰልጣኞችን staff ማደስ የዚህ ወሳኝ አካል ነው። ሩድ ቫን ኒስተልሮይ በተጫዋችነት ብዙ ስኬትን ወደ አስመዘገበበት ክለብ ሲመለስ እንኳን ደህና መጣ በማለቴ በጣም ደስ ብሎኛል። እናም እሱ እንዲሁ ወደፊትም እንዲሁ ደግሞ ሬኔ ሀኬም የአሸናፊነትን አስተሳሰብና የምንፈልገውም ከፍተኛ ደረጃንም እንዲሁ ለማጠናከር የሚረዱ አይነት ሰዎች እንደሆኑ አውቃለሁ ሲል ነው የሚናገረው። ፓሪስ ሳን ዠርሜን ደግሞ ከማኑኤል ኡጋርቴ ዝውውር እንዲሁ 50 ሚሊዮን ፓውንድ እንደሚፈልጉ ነው የፈረንሳይ ምንጮች እየገለጹ የሚገኙት። ማንቸስተር ዩናይትድ ለተጫዋቹ 38 ሚሊዮን ፓውንድ እና ደግሞ ተጨማሪ ክፍያዎችን እስከ 43 ሚሊዮን ፓውንድ ድረስም ዝውውሩን ለመፈጸም እየተነጋገሩ ይገኛሉ። በሁለቱ ክለቦች መካከል በዋጋ ልዩነት ስላለ ነገሮች በተረጋጋ መልኩ ነው እየተከናወኑ ያሉት። የዩናይትድ ሰዎች ደግሞ 50 ሚሊዮን ፓውንድ ለመክፈልም እስካሁን ፍላጎታቸውን እንዳላሳዩ ይገለጻል። ሌኒ ዮሮ እስካሁን ድረስ የመጨረሻ ውሳኔውን አልወሰነም። ለመረዳት እንደተቻለው ሌኒ ዮሮ በዚህ ክረምትም ከማንቸስተር ዩናይትድ እና ሪያል ማድሪድ አንዳቸውን ይቀላቀላል። ሁለቱ ክለቦች የ18 ዓመቱን ተከላካይ ከሊል ለማስፈረም ትልቅ ፉክክር ውስጥ ናቸው። የዩናይትድ ሰዎች ጎን ለጎን የማቲያስ ደሊትንም ለማስፈረም ከባየር ሙኒክ ጋር እያደረጉ በሚገኙት ድርድር ወደ ሌላ ደረጃም ራሳቸውን አሳድገዋል ብሏል ፍሎሪያን ፕሌተንበርግ በዘገበው መረጃው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። የጁድ ቤሊንግሃም የትከሻ ሁኔታ እጅግ በጣም በከፋ ሁኔታ ላይ እንደሚገኝ ነው ሬሌቮ የዘገበው። ሬሌቮ ባወጣው ዘገባ መሰረት ተጫዋቹ አሁንም ህመም እየተሰማው ሲሆን ከዩሮም በኋላ ምርመራ ለማድረግ ቀጠሮ የተያዘለት ሲሆን ሪያል ማድሪድ በተጫዋቹ ላይ ቀዶ ጥገና ሊደረግለት የሚችልበት ሁኔታን አጣርቶ ቀዶ ጥገና የሚያስፈልገው ከሆነ ወዲያውኑ እንደሚደረግለት ነው የተናገረው።
በዚህም የትከሻ ጉዳቱ ቀዶ ጥገና የሚያስፈልገው ከሆነ እስኪያገግም ድረስ ቤሊንግሃም ሜዳ ላይ ለመመለስ ለ2 ወራት ያክል ላንመለከተው የምንችልበት እድል ሰፊ ነው ተብሎ እየተገለጸ ነው የሚገኘው። የጁድ ቤሊንግሃም የትከሻ ጉዳት አሁን ላይ እየሰፋ እንደመጣ ነው ዘገባዎች እየጠቆሙ የሚገኙት። የኬሊያን ምባፔ የማሊያ ፈላጊዎች ብዛት እየጨመረ መጥቷል። በቅርቡ ሪያል ማድሪድን የተቀላቀለው ፈረንሳዊው የፊት መስመር ተጫዋች ኪሊያን ኤምባፔ ማሊያዎች በክለቡ የሽያጭ ሱቅም ከፍተኛ ፈላጊዎች ማግኘቱ ተነግሯል። የማሊያ ፈላጊዎች ቁጥር ከተጠበቀው በላይ በመሆኑ ምክንያትም ማሊያውን ለመረከብም ከ4 እስከ 6 ሳምንታትም ሊወስድ እንደሚችል ነው ሪያል ማድሪድ ይፋ ያደረገው። በዚህ ምክንያትም ማሊያውን ዛሬ የሚያዙ ሰዎች የሪያል ማድሪድ ደጋፊዎች እስከ ላሊጋው የመጀመሪያ ሳምንት መርሃ ግብር ድረስም እንደማይቀበሉ ነው ይፋ የተደረገው። ኪሊያን ምባፔ ቡድኑ በአሜሪካ ከሚያደርገው ለቅድመ ውድድር ዝግጅት ከተመለሰ በኋላ August 16 ከሪያል ማድሪድ ጋር ልምምድ እንደሚጀምር ይጠበቃል። በመቀጠልም የመጀመሪያውን ጨዋታ በ August 24 ከአታላንታ ጋር ያደርጋል ተብሎ ነው የሚጠበቀው። እስካሁን ግን የተረጋገጠ ነገር የለም። እንደተለያዩ መረጃዎች ከሆነ ኢምባፔ የእረፍት ጊዜውን ያሳጥራል ተብሎ አይጠበቅም። ሪያል ማድሪድ መላው የክለቡ አባላቶች በኬሊያን ኤምባፔ presentation ላይ እንዲገኙ ነው በመግለጫው የጋበዛቸው። በመጪው ማክሰኞ July 16 12 ሰዓት ላይ ተጫዋቾች እንዲሁም ኪሊያን ኤምባፔ በሳንቲያጎ ቤርናቢው ደጋፊውን ይተዋወቃልና የሪያል ማድሪድ አባላት በዝግጅቱ ላይ በነፃ እንዲገኙ ሲፈቀድላቸው፣ እንዲሁም ታዋቂ የቀድሞ የክለቡ legend ተጫዋቾችና በአጠቃላይ ደጋፊውን በትኬት አቅርቦቱ ላይ እንዲገኙ ሊጋበዝ ይወደዳል። ሪያል ማድሪድ በጽህፈት ቤቱ ከሚፈጸሙ አስፈላጊ መጉላላቶች ለመዳንም የትኬት ሽያጮቹን በ3 ቀናቶች በመክፈልም ለደጋፊው አቅርቧል። የክለቡ አባል ያልሆኑ ወይም የክለቡ የአባልነት መታወቂያ የሌላቸው ግለሰቦች July 12 ከጧቱ 10 ሰዓት በክለቡ ጽህፈት ቤት ትኬቶችን መግዛት ይችላሉ። የሪያል ማድሪድ premium card ያላቸው፣ ክለቡን ደግሞ በደጋፊነታቸው የሚያውቃቸው ግለሰቦች ደግሞ July 13 12 ሰዓት ላይ በክለቡ ጽህፈት ቤት በአካል በመምጣት ትኬቱን መግዛት ይችላሉ። July 14 ከጠዋቱ 10 ሰዓት ደግሞ ሁሉም የሪያል ማድሪድ ደጋፊዎች ወይም በኢምባፔ ማስታወቂያ ላይ የሚገኙ የማንኛውም ክለብ ደጋፊዎች ትኬቶችን ማግኘት እንደሚችሉ ነው የተገለጸው። ሮድሪ ሪያል ማድሪድ እንዲመጣ እየጠየኩት ነው ብሏል። ዳኒ ካርቫሃል ነው ይህንን ያለው። ስፔናዊው የሎስ ብላንኮቹ የመስመር ተጫዋች የሆነው ዳኒ ካርቫሃል የማንቸስተር ሲቲው የመሀል ሜዳ ተጫዋች የሆነው ሮድሪ ሪያል ማድሪድን እንዲቀላቀል እየጠየቀው መሆኑን ነው የተገለጸው። ሪያል ማድሪድን እንዲቀላቀል እየጠየኩት መሆኑን ልገልጽ እወዳለሁ። ሪያል ማድሪድ ሮድሪ እንዲመጣም በየቀኑ እየነገርኩት ነው። ሲቲን እንዲለቅ ጠይቄዋለሁ። እሱን እንፈልገዋለን። ኮንትራት እንዳለው ነግሮኛል። ነገር ግን ለእኛ ቢፈርም ትክክለኛው ተጫዋች ይሆናል ሲልም ነው ዳኒ ካርቫሃል ስለ ስፔን ብሔራዊ ቡድን የቡድን አጋሩ ሮድሪ ሀሳቡን የሰጠው። ኒኮ ዊሊያምስን መሸጥ አንፈልግም ብሏል። የአትሌቲኮ ቢልባኦ ፕሬዝዳንት ኡሪያርቴ ነው ይህንን ያለው። ኒኮ ዊሊያምስን መሸጥ እንደማይፈልጉ ይገልጻሉ። ክለባችን በትልቁ ለመስራት ፕሮጀክት አለን። እናም በዚህ ፕሮጀክት ውስጥ እንደ ኒኮ ዊሊያምስ ያሉ ተጫዋቾች ይገኙበታል። ስለዚህም እሱን መሸጥ አንፈልግም፣ ለማቆየት ነው እየሰራን የምንገኘው። ብዙ ክለቦች ኒኮ ዊሊያምስን ለማስፈረም ጥያቄ አቅርበዋል፣ ነገር ግን እኛ በክብር እንደማንሸጠው ነግረናቸዋል ሲልም ነው የተናገረው። ፓሪስ ሳን ዠርሜን ትልቅ ገንዘብ አቅርበዋል። የፈረንሳዩ ከበርቴ ክለብ ፓሪስ ሳን ዠርሜን የኬሊያን ምባፔን ተተኪ ለማምጣት እየሰሩ ይገኛሉ። እናም ደግሞ ፓሪስ ሳን ዠርሜን ለናፖሊ ሁለት ተጫዋቾች ክቪቻ ክቫራትስኬሊያ እና እንዲሁ ቪክተር ኦስሜን 200 ሚሊዮን ዩሮ እንዳቀረቡ ነው የተዘገበው። ነገር ግን ናፖሊ በክረምት የዝውውር መስኮት ቪክተር ኦስሜንን ብቻ መሸጥ ስለሚፈልጉ የዝውውር ጥያቄውን ውድቅ አድርገውታል ብሏል። ኮሪዮር ዴሎ ስፖርት ነው ይህንን መረጃ ያጋራው። ዣኦ ፓሊኒሃ ባየር ሙኒክን መቀላቀሉ ይታወቃልና በዚህም ምክንያት ሀሳቡን ሰጥቷል። ለእኔ ህልሜ እውን ሆኖልኛል፣ እናም በዚህ በጣም እኮራለሁ። በአሊያንዝ አሬና ያለውን ድባብና ደጋፊዎቹን በጉጉት እጠብቃለሁ። ዋንጫዎችን ማሸነፍም እፈልጋለሁ። ይህንን ለማሳካት ሁሉንም ነገር እሰጣለሁ። ይህ በህይወቴ በጣም ደስተኛ ከሆንኩባቸው ቀናቶችም አንዱ ነው ሲል ዣኦ ፓሊኒሃ ሀሳቡን ሰጥቷል። ቤኔፊካ ተጫዋች ለማስፈረም ከስምምነት ደርሷል። ቤኔፊካ የሄዲንሃሙን ተጫዋች ያን ኒኮላስ ቤስቴን ነው ለማስፈረም ከስምምነት መድረሳቸው የተዘገበው። ቤስቴ በቤኔፊካ 5 ዓመታትን የሚያቆየውን ኮንትራትም ይፈርማል። አሁን የሕክምና ምርመራውን ለማድረግም በሊዝበን ተገኝቷል። ዣን ኒኮላስ ቤስቴ ባለፈው ዓመት በጀርመን ቡንደስሊጋ 8 ጎሎችን አስቆጥሮ 12 አሲስቶችን በማስመዝገብ ትንሹ ሃይደንሃይምን ለአውሮፓ ኮንፈረንስ ሊግ እንዲበቃ ከፍተኛ ሚናን ተጫውቷል። እንዲሁም ቤስቴ የቆሙ ኳሶችም specialist በመባል ነው የሚታወቀው። ዶኒ ቫንደቤክ በይፋ ዢሮናን ተቀላቅሏል።
የአውሮፓ ቻምፒየንስ ሊግ ተሳታፊው የስፔኑ ክለብ ዢሮና ኔዘርላንዳዊውን የመሀል ሜዳ ተጫዋች የሆነው ዶኒ ቫንደቤክን ከማንቸስተር ዩናይትድ ማስፈረማቸውን ይፋ አድርገዋል። ዢሮና ለተጫዋቹ ዝውውር 500 ሺህ ዩሮ የዝውውር ሂሳብ ለማንቸስተር ዩናይትድ መክፈላቸው ተገልጿል። ዶኒ ቫንደቤክ በዢሮና እስከ 2028 የሚያቆየውንም የ4 ዓመታት ኮንትራት ነው መፈራረሙ ይፋ የሆነው። ማሪዮ ባሎቴሊ ወደ ብራዚል ሊግ ሊያመራ ነው። ጣሊያናዊው ማሪዮ ባሎቴሊ በብራዚል ሊግ ለሚጫወተው ኮረንቲያስ ክለብ የሚያደርገውን ዝውውር ለማጠናቀቅ ወደ ብራዚል እንዳቀና ነው ዘገባዎች የጠቆሙት። ቢኒያም ግርማይ ለሶስተኛ ጊዜ አሸናፊ ሆኗል። ኤርትራዊው ብስክሌተኛ ቢኒያም ግርማይ በታላቁ የቱር ደ ፍራንስ ውድድር በ12ኛው ቀን ውድድር ቀድሞ በመግባት ለሶስተኛ ጊዜ የውድድሩ አሸናፊ መሆን ችሏል። በመጨረሻዎቹ 100 ሜትሮች የነበረው ከባድ ፉክክርን መርታት የቻለው ቢኒያም ግርማይ የቱር ደ ፍራንስ በርካታ ነጥብ በመሰብሰብ አረንጓዴ ማሊያውን ወይም green jersey ን አስጠብቋል። ቢኒያም 203 ኪሎ ሜትር የሚሸፍነውን የ12ኛ ቀን ውድድርን በ4 ሰዓት ከ17 ደቂቃ ከ15 ሰከንድ በመግባት ነው ያጠናቀቀው። በዘንድሮ ውድድር በአጠቃላይ ውጤት ታዴ ፖጋቻር የቢጫ ማሊያውን የውድድር እየመራ ሲሆን ቢኒያም ግርማይ ደግሞ በርካታ ነጥቦችን በመሰብሰብ የአረንጓዴ ማሊያው መሪ ነው። ቢኒያም ግርማይ ከድሉ በኋላ በሰጠው አስተያየት ከአሁን ጀምሬ የአረንጓዴ ማሊያውን ለማስቀጠል ትኩረት ማድረግን እቀጥላለሁ። ይህንን ክብር ካገኘው በኋላ ፈጣንነትም እየተሰማኝ ነው ሲል ተደምጧል። ቢኒያም ባለፈው ሳምንትም ሶስተኛውን መድረክ በማሸነፍ የመጀመሪያው ጥቁር አፍሪካዊ ሆኖ ታሪክ መጻፉ አይዘነጋም። ኤርትራዊው ብስክሌተኛ ቢኒያም ግርማይ በተለያዩ ጊዜያትም ባስመዘገባቸው ስኬቶች የአፍሪካ የብስክሌት ንጉስ የሚል ቅጽል ስምም ተሰጥቶታል። ውድ አድማጮቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን ከልብ አድርገን እናመሰግናለን። ሰላም ሰላም፣ አዲስ ስፖርቶች እንዴት ናችሁ? ፈሪድ ነኝ ከሳውዝ አፍሪካ ጆሃንስበርግ። የማንቸስተር ዩናይትድ ደጋፊ ነኝ። የዘውትር አድማጭህ ነኝ። በርታልኝ፣ እወድሃለሁ ብለዋል። ከልብ አድርጌ አመሰግንሃለሁ። ሰላም አዲስ ስፖርቶች፣ ሰላማችሁ ይብዛ። የአርሰናል ደጋፊ ነኝ። እባክህ ፉአድ ስለ ቪክተር ኦስሜን ምን አዲስ ነገር አለ? ድሉ ከበደ ነኝ ከደቡብ አፍሪካ ደርባን ብሎናል። ከቪክተር ኦሲሜን ጋር የተያዙ ጉዳዮችን ከፓሪስ ሳን ዠርሜን ጋር አያይዘን አንስተናል። ከአርሰናል ጋር ግን ያን ያክል ዘገባዎች እየወጡ አይገኙም አሁን ላይ። ሌላኛው ቤተሰባችን ሰላም መንጌ ሞገስ ነኝ ከፓሪስ ፈረንሳይ። እመነኝ እንግሊዝ 2-1 ታሸንፋለች። ማንቸስተር ጥሩ ጥሩ ዝውውር ፈጽሞ ቀጣይ ዓመት ጥሩ ተፎካካሪ እንደሚሆን እናየዋለን ሲልም ሀሳቡን ሰጥቶናል። እናመሰግናለን። ሰላም ፉአዲ አማኑኤል ነኝ ከሻሼ የማንቼ የቀያይ ሰይጣኖቹ ደጋፊ ነኝ። ሰላም ይብዛልኝ። ያንተን ፕሮግራም የጠዋቱንም የአመሻሹንም ሳላዳምጥ ተኝቼ አላውቅም። ትመቸኛለህ፣ ኑርልኝ፣ ፈጣሪ ካንተ ጋር ይሁን ብሎኛል። ከልብ አድርጌ አመሰግናለሁ ቤተሰቤ። ይህ የዝውውር ጉዳይ ተጓተተ ችግር አለው። በተለይም አርሰናል በቶሎ ያልቋጨው ለምን እንደሆነ አልገባኝም። ግዢ ከፈጸመ በቶሎ ሲሆን ነው ደስ የሚለው። እወዳለሁ ፉአዴ፣ መልካም ጤናን እመኝልሃለሁ። ፋንታሁን ከሶማሊያ የላክልን ሀሳቡ ነው። እንዴት ዋልክ? ማራኪ ድምጾችን በጉጉት ጠብቄ አዳምጣለሁ ወንድሜም ፍሬ የሲቲዋ ከሳውዲ አረቢያ እሁድ ቀን ዋንጫውን የኔ ሀያሉ ስፔን ከፍ ታደርገዋለች። ስለ ኤደርሰን ምን አዲስ ነገር አለ? Manchester is blue ብላናለች። ፍሬ ናት ሀሳቧን የሰጠችን፣ ከልብ አድርገን እናመሰግናለን። ስፔን የዩሮ 2024 አሸናፊ ትሆናለች። እንግሊዝ ዋንጫዋን ከበላች football ለለፉት አትሆንም ማለት ነው። ስፔን ዋንጫውን ትበላለች። ሮድሪ ባሎንዶር ይገባዋል። ሰይድ ነኝ ከሁዳድ 2 ፉአዴ ትመቸኛለህ ብሎኛል። ከልብ አድርጌ አመሰግናለሁ። Hi እንዴት ናችሁ? አርሰናል ግዴታ ኦሌ ዋትኪንስን ማስፈረም አለበት። ኦሊ ዋትኪንስ በእግሩ ከፍተኛ ሁኔታ መጫወት ይችላል። ፊት ለፊት የመጫወት ችሎታ አለው። እናም አርሰናል ይህንን ሰው ማስፈረም አለበት እምላለሁ ብሎናል። ከልብ አድርገን እናመሰግናለን። ሰላም ፉአዴ፣ ዋንጫውን እንግሊዝ ካነሳች ግን እግር ኳስ unfair ይሆናል። ከምር የስፔን ደጋፊ አይደለሁም፣ ነገር ግን የመጡበት መንገድ በጣም አሳማኝ ነበር። ድል ለእናት ሀገር ስፔን። ፉዬ አንተ ደግሞ ይመች፣ በርታ። ሱሰኛ አብዲ ነኝ ከወሊሶ የላከልን ሀሳቡ ነው። ከልብ አድርጌ አመሰግናለሁ አብድዬ ሁሌ ስለምታደምጠን። ሰላም ፏዴ፣ እንኳን በደህና መጣ። ከስራ መጥቼ አንተ ያዘጋጀኸውን የማታ ስፖርት ዜናን ደስ ብሎኝ እየተከታተልኩ ነው። ምንጊዜም ስለምወደው ክለብ የማንቸስተር ዩናይትድ ስትተነተን ደስ ይለኛል። በተረፈ በርታልኝ። የዘውትር ተከታታይ ይነበብ ተረፎ ነኝ። የምጽፈው ደግሞ ከዚሁ ከአዲስ አበባ ወርቁ ሰፈር ነው። Glory glory ማንቸስተር ዩናይትድ ብሎናል በሀሳቡ መደምደሚያ ላይ። እናመሰግናለን ቤተሰባችን። ሰላም እንዴት ነህ? በመጀመሪያ ስለምታደርሰን መረጃ ከልብ አመሰግናለሁ። በዩሮ 2024 ምንም እንኳን በከዋክብቶች የተሞላችው እንግሊዝ እያነከሰች ቢሆንም ለዋንጫ መድረሷ ግን ደስ ይላል። ነገር ግን የእድለቢሱ ሃሪ ኬን ጥላ ዋንጫ የሚያሳጣት ይመስለኛል። ምንም እንኳን የእንግሊዝ ደጋፊ ባልሆንም ለቀዝቃዛው ኮል ስል ግን መልካም እድል እመኛለሁ። ምስጋናው ነኝ ከዲጋ ወንዝ ማዶ የላከልን ሀሳቡ ነው። ሰላም እንዴት ዋልክ ፉአድ? በእውነት አቀራረብ ተመችቶኛል። ደግሞ የሰውን መልእክትም በአግባቡ ስታነብ ደስ ይለኛል። ነገር ግን ዩራጓይ ፍጻሜ ብትደርስ ኖሮ ለአርጀንቲና ከባድ ሊሆን ነበር። ምክንያቱም በጣም ከባድ ናቸው። ነገር ግን ኮሎምቢያ በጣም ቀላል ናት። ስለዚህም አርጀንቲና ዋንጫውን በእርግጠኝነት አርጀንቲና ታነሳዋለች። ሙላቱ ታደሰ ኃይሌ ከደርባን ሳውዝ አፍሪካ የላከልን ሀሳቡ ነው። ከልብ አድርገን እናመሰግናለን። እንዴት አደራችሁ? አረ ላሚን ያማል ያለማድነቅ ንፉግነት ነው። ጨቅላው የኔ አንበሳ አሸናፊ ነኝ ከምዕራብ ሐረርጌ ገለምሶ የላከልን ቤተሰባችን ነው። ከልብ አድርገን እናመሰግናለን። ሰላም ሰላም፣ እንዴት አመሸክ ፏዴ? ወታደር ይስሐቅ ቦጋለ ነኝ ከሶማሊያ። እንግሊዝ ለዋንጫ ማለፏ ደስ ብሎኛል። ለዛ ነው አዲስ ስፖርት ሁሌ ማድመጤ ደስ የሚለኝ። ኑርልኝ ፏድዬ ብሎኛል። ከልብ አድርጌ አመሰግንሃለሁ። ዘወትርም ስለምታደምጠን ከልብ አድርጌ ነው የማመሰግንህ። እንግሊዝ ስፔንን አሸንፈው ዋንጫ ያነሳል። ሁሉንም መልካም ነገር ለቡካዮ ሳካ ተመኘው። ሁሉም የአርሰናል ደጋፊና ፏዴ ያንተ ቀንደኛ አድማጭ ነኝ። ሰለሞን ቡናሮ ከፕሪቶሪያ የላከልን ሀሳቡ ነው። ሰላም ሰላም ፏዴ፣ ስለ ካላፊዮሪ ምን አዲስ ነገር አለ? ዝውውሩ በጣም ዘገየብኝ። Official እስኪሆን በጣም ጨንቆኛል። እናም ያንተን ድምጽ ሳልሰማ ኳልኩኝም እንቅልፍ እንቅልፍ ይለኛል። እናም ዜና አቀራረብ በጣም ይመቸኛል። የአውሮፓ ዋንጫን ስፔን ትበላለች። እንግሊዝ በእድል ነው እዚህ የደረሰችው። ወንድሜ ደህና ሁንልኝ፣ ንጉሴ ነኝ ከቡሌ ሆራም ብሎናል። ከልብ አድርጌ አመሰግናለሁ። ፏዴ ሰላም ነው ወይ? ያሰማኸኝ ወሬ ደስ ብሎኛል። ዚርክዚ ሊፈርም ነው ስላልከን ማንቼዎች ተደስተናል። ጥሩ ዜና ነው። ፏዴ ትኩስ ትኩሱን አሰማን። አቦ ይመችክ ወንድሜ። የዘውትር አድማጭህ መንጌ ዲባባ ከአዳማ የላክልኝ ሀሳቡ ነው። ከልብ አድርጌ አመሰግናለሁ መንጌ። ፏዴ እንዴት ነህ? ሰላም ነህ ወይ? አቀራረብ በጣም ነው የሚመቸኝ። ስፔን ዋንጫውን የምታነሳ ይመስለኛል። ሀሺም ነኝ ከሪያድ ብሎናል። ከልብ እናመሰግናለን። ሰላም ፉአድ፣ ሰላም ይብዛም። አረ ዋንጫውን ስፔን ብትበላ ደስ ይለኛል፣ ምክንያቱም የመጣችበት መንገድ በጣም አስደሳች ነው። ስለ ራሽፈርድ ምን አዲስ ነገር አለ? ራሽፈርድ ከወጣ ግን በጣም ነው የሚከፋኝ። Glory glory ማንቸስተር ዩናይትድ ብሎናል። ከልብ አድርገን እናመሰግናለን። አዳነ ነኝ ከሀረር፣ የኔ ምርጥ እንዴት ነህ ብሎኛል። ከልብ አድርጌ አመሰግናለሁ። ሁላችሁም ስለምትጽፉልን ስለምትከታተሉን ከልብ አድርጌ ነው የማመሰግናቸው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረታቱን በአክብሮት እንጋብዛችኋለን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁ ደግሞ በአክብሮት ነው የምመኘው።